ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ የዕለቱን ዜና ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን። በሱዳን የስደተኞች መጠለያ በህወሓት ወታደራዊ ምልመላ ይደረግ ነበር ሲል የተባበሩት መንግስታት ድርጅት ገለጸ። በሰቆጣ ወረዳ 10 ሰዎች በህወሓት ጥቃት ተገደሉ። የቆቦና ወልዲያ ተራሮች ጋራ ሸንተረሩ በባሩድ ጭስ መታወድ ቀጥሏል። የሰላም ጥሪ ለማስተላለፍ የተጠራ ጋዜጣዊ መግለጫ እንዳይካሄድ በጸጥታ ኃይሎች መታገዱ ተገለጸ። ማይክ ሀመር ከተባበሩት መንግስታት ድርጅት ልዩ መልእክተኛ ጋር ተወያዩ። ሐዋሳ ቤት ተደርምሶ 6 የአንድ ቤተሰብ አባላት ሞቱ። የውጭ ዜናዎችንም ይዘን ቀርበናል። አብራችሁን ቆዩ። ወደ ዝርዝር ዜና እናልፋለን። በሱዳን የስደተኞች መጠለያ በህወሓት ወታደራዊ ምልመላ ይደረግ ነበር ሲል የተባበሩት መንግስታት ገለጸ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ኢትዮጵያውያን ተፈናቃዮች በነበሩባቸው የሱዳን የስደተኞች መጠለያ ጣቢያ ውስጥ የግዳጅ ውትድርና ምልመላ ይካሄድ እንደነበር መረጃው ነበረኝ ብሏል። የመንግስታቱ ድርጅት የስደተኞች ተቋም እንዳለው ከወራት በፊት ከስደተኞች መካከል አንዳንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ታማኝ ሪፖርቶች ደርሶት እንደነበር ገልጿል። የስደተኞች ከፍተኛ ኮሚሽን ወታደራዊ ምልመላ መኖሩን እንደተገነዘበ ጉዳዩን በተመለከተ ለሱዳን ማዕከላዊ መንግስትና ለአካባቢው ባለስልጣናት ስጋቱን መግለጹን አመላክቷል። ይህንንም ተከትሎ ሁኔታዎች የተሻሻሉ ይመስሉ እንደነበር የመንግስታቱ ድርጅት የስደተኞች ተቋም በሰጠው ምላሽ ገልጿል። ድርጅቱ ወታደራዊ ምልመላውን ለማካሄድ ከኢትዮጵያ የሚመጡ ሰዎች እንደነበሩ ከስደተኞቹ መረዳቱን ገልጿል። ድርጅቱ ይህን ይበል እንጂ ከዚህ ቀደም የኢትዮጵያ ፌዴራል መንግስት በተደጋጋሚ በሱዳን በስደተኝነት የተመዘገቡ ሰዎች ድንበር ተሻግረው ከትግራይ ኃይሎች ጋር በመወገን ሲዋጉ ነበር በማለት ሲከስ ቆይቷል። 2 ዓመት ሊደፍን የተቃረበው የሰሜን ኢትዮጵያ የእርስ በርስ ጦርነት መቀስቀሱን ተከትሎ በ10 ሰዎች የሚቆጠሩ የትግራይ ተወላጆች በአብዛኛው ከምዕራብ ትግራይ አካባቢዎች ወደ ሱዳን መሸሻቸው ይታወሳል።
በሰቆጣ ወረዳ 10 ሰዎች በህወሓት ጥቃት ተገደሉ። ቆቦ ወልዲያ ተራራ ጋራና ሸንተረሩ በባሩድ ጭስ መታወድ ቀጥሏል። በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ዞን ሰቆጣ ወረዳ ልዩ ስሙ ወለ ማርያም በተባለ ቀበሌ የአንድ ቤተሰብ አባላት የሆኑ 10 ንጹሃን ዜጎች ከህወሓት ተተኮሰ በተባለ ከባድ መሳሪያ መገደላቸውን የዞኑ አስተዳደርና የሟች ቤተሰቦች ተናግረዋል። ከሟቾቹ መካከል በቅርቡ የተዳረች ሙሽራ እንደምትገኝበትም የዞኑ የኮሚኒኬሽን ጽሕፈት ኃላፊ አቶ ከፍያለው ደበሽ ጠቁመዋል። ከነዚህ የአንድ ቤተሰብ አባላት በተጨማሪ ሌሎች 2 ወጣቶች በህወሓት ታጣቂዎች መገደላቸውን በመግለጽ ወንጅለዋል። ከህወሓት በኩል በዚህ አዲስ ጥቃት ዙሪያ የተሰማ ቀጥተኛ ምላሽ ባይኖርም ቀደም ሲል የተሰነዘሩ መሰል ውንጀላዎችን ንጹሃንን ኢላማ እንደማያደርግ በመግለጽ አስተባብሏል። የህወሓት ቃል አቀባይ ጌታቸው ረዳ ለጋዜጠኞች በሰጡት ማብራሪያ ተዋጊዎቻቸው ህዝብን ኢላማ እንደማያደርጉና የተማረኩ ታጣቂዎችን ሳይቀር በተገቢው መንገድ እንደሚይዙ ተናግረዋል። በሰሜን ኢትዮጵያ ዳግም ባገረሸው ውጊያ የሞት መቁሰል ዜና መሰማቱ ቀጥሏል። የደም መፋሰሱ ሰሜን ወሎ ቆቦ ወልዲያ መስመር ተራራ ጋራ ሸንተረሩ በባሩድ ጭስ መታወድ ከጀመረ 2 ሳምንታት አልፈዋል። ዋግምራ፣ ወልቃይት ጠገዴ ወይም ጸገዴ ሱዳን ከኢትዮጵያ በምትዋሰንበት የድንበር አካባቢ ሌላ የጦር ግንባር ተከፍቶ መገዳደሉ በከፋ ሁኔታ ቀጥሏል። የሰሜን ኢትዮጵያው ጦርነት ከተፋላሚ ወገኖች ባሻገር በሰላማዊ ሰዎች ላይ ያደረሰው እልቂት፣ ጭፍጨፋና ስደት፣ መፈናቀል ዳግም ሳያገግም ኢትዮጵያ እንደ ሀገር ሌላ ጦርነት አዙሪት ውስጥ ገብታለች። ሶስተኛ ዙር ገላጋይ አልባው የሰሜን ኢትዮጵያ ጦርነት በሌላ አዲስ ምዕራፍ እነሆ 13ኛ ቀኑን አስቆጥሯል። ከተፋላሚ ወገኖች ጦርነቱን ስለማስቆም ተስፋ ሰጪ ነገር አይሰማም። ሁሉም በየወገኑ ሁሉም ለወገኑ የሚናገረው በራሱ የተካረረ ነው። ጦርነቱን ለመቀስቀስ አንዱ በአንደኛው ላይ ጣት ይቀስራል። ሁለቱም ወገኖች ራሳቸውን እየተከላከሉ ስለመሆኑ ይደመጣሉ። በርካቶች መግደል መማረካቸውን በየመገናኛ ብዙሃናቸው ይደሰኩራሉ። ይፎከራል፣ ይሸለላል። ሺዎች ወደ እሳት ይነዳሉ። ኢትዮጵያ አሁንም በሌላ የጦርነት አዙሪት ውስጥ ገብታለች።
የሰላም ጥሪ ለማስተላለፍ የተጠራ ጋዜጣዊ መግለጫ እንዳይካሄድ በጸጥታ ኃይሎች መታገዱ ተገለጸ። በሀገሪቱ ባሉ በርካታ የሲቪል ማህበረሰብ ድርጅቶች የሰሜን ኢትዮጵያ የእርስ በርስ ጦርነት እንዲቆም የሰላም ጥሪ ለማስተላለፍ የተጠራ ጋዜጣዊ መግለጫ እንዳይካሄድ በጸጥታ ኃይሎች መታገዱ ተገለጸ። ጋዜጣዊ መግለጫውን ከጠሩት 35 የሲቪል ማህበረሰብ ድርጅቶች መካከል አንዱ የሆነው የመብቶችና የዲሞክራሲ እድገት ማዕከል ዋና ዳይሬክተር አቶ በፍቃዱ ኃይሉ መግለጫው ሊሰጥበት በነበረው ሆቴል ሲቪል የለበሱ የመንግስት የጸጥታ ኃይል አባላት ነን ያሉ ግለሰቦች መግለጫውን መስጠት አይቻልም በማለት ከልክለዋል ሲሉ ተናግረዋል።
የትኛው የመንግስት አካል ክልከላውን እንደፈጸመ አልተነገረንም። እንዲሁ በጥቅሉ ይህን መግለጫ መስጠት የለባችሁም የሚል መልእክት ብቻ ነው የተላለፈልን ብለዋል አቶ በፍቃዱ። ስለ ጉዳዩ ከአዲስ አበባ ፖሊስ ምላሽ ተጠይቆ ኮሚሽኑ ስለ ክልከላው የሚያውቀው ነገር እንደሌለ የገለጸ ሲሆን የፌዴራል ፖሊስ ምላሽን ለማግኘት የተደረገ ሙከራ አልተሳካም። የመንግስት የጸጥታ ኃይሎች ነን ያሉት ግለሰቦች ጋዜጣዊ መግለጫውን ለመዘገብ በሆቴሉ ተገኝተው የነበሩ ጋዜጠኞችም መግለጫውን እንደማይካሄድ በመግለጽ እንዲያሰናብቱ ለሆቴሉ ሰራተኞች ተናግረዋል ሲሉ አቶ በፍቃዱ ገልጸዋል። ለማካሄድ አቅደነው የነበረው የአደባባይ ስብሰባ አልነበረም፣ ቀድመን ማሳወቅ አይጠበቅብንም ያሉት አቶ በፍቃዱ ወደፊት ማን እንደከለከለ ለማጣራት እንሞክራለን ብለዋል። 35ቱ የሲቪል ማህበረሰብ ድርጅቶች ሊሰጡት የነበረው ጋዜጣዊ መግለጫ መከልከሉን ተከትሎ ይህ አይነቱ አሰራር የሕግ የበላይነትን የሚጻረር ከመሆኑም ባሻገር የሲቪል ማህበረሰብ ድርጅቶች ለሰላም ሊጫወቱት የሚገባቸውን ድርሻ ይነፍጋል በማለት እርምታ እንዲወሰድም ጠይቀዋል።
ማይክ ሀመር ከተመድ ልዩ መልእክተኛ ጋር ተነጋገሩ። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ዛሬ ከተመድ የአፍሪካ ቀንድ ልዩ መልእክተኛ ሃና ሴርዋ ቴቴ ጋር አዲስ አበባ ውስጥ መነጋገራቸው የፈረንሳይ ዜና አገልግሎት ኤኤፍፒ ዘገበ። የተመድ ቃል አቀባይ ለኤኤፍፒ በሰጡት ቃለ መጠይቅ ሀመርና ቴቴ መወያየታቸውን አስታውቀዋል። የጋራ ተልዕኮ እቅዶች ግን የሏቸውም ሲሉ መናገራቸውን የዜና አገልግሎቱ ገልጿል። ባለፈው ሳምንት መጨረሻ አዲስ አበባ የገቡት ሀመር የኢትዮጵያ ጉብኝት ዓላማ በኢትዮጵያ መንግስትና በህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ኃይሎች መካከል ዳግም ያገረሸው ጦርነት የሚቆምበትን መንገድ ማፈላለግ ነው ተብሏል። ባለፈው ወር ኢትዮጵያ የጎበኙት ሀመር ከአውሮፓ ህብረት አቻቸው አኔቴ ቬበር ጋር ወደ ትግራይ ተጉዘው ነበር። ሁለቱ ልዩ መልእክተኞች በኢትዮጵያ ጉብኝታቸው መንግስት በትግራይ እንደ ኤሌክትሪክና መገናኛዎች የመሳሰሉ መሰረታዊ አገልግሎቶችን እንዲያስቀጥል ጥሪ አቅርበው ነበር። ስለ አሁኑ የኢትዮጵያ ግንኙነታቸው ግን ከኢትዮጵያ መንግስትም ሆነ ከዩናይትድ ስቴትስ ባለስልጣናት በኩል የተገኘ ዝርዝር መረጃ የለም። ዜና አገልግሎቱ ህወሓት ሀመርን ለማግኘት እቅድ ይኑረው አይኑረው ቃል አቀባዩ ከጌታቸው ረዳ ማረጋገጫ አለማግኘቱን ዘግቧል። ሆኖም አቶ ጌታቸው አስተላለፉት ባለው መልእክታቸው የትግራይን ጦርነት በሰላማዊ መንገድ የመፍታት ቁርጥ ፍላጎት ካለው ከማንኛውም ወገን ጋር ለመነጋገር ፈቃደኞች ነን ብለዋል።
ሐዋሳ ቤት ተደርምሶ 6 የአንድ ቤተሰብ አባላት ሞቱ። በደቡብ ክልል ስልጤ ዞን በግንባታ ላይ የነበረ ጎጆ ቤት ተደርምሶ 6 የአንድ ቤተሰብ አባላትና ዘመዶቻቸው ሲሞቱ 9 ደግሞ ቆስለዋል። የዳሎቻ ከተማ ፖሊስ ጽሕፈት ቤት እንዳለው አደጋው የደረሰው ከቀኑ 11 ሰዓት ላይ በዞኑ ዳሎቾ ከተማ ጣሊቀሳ በተባለ ቀበሌ ውስጥ ነው። ሰዎቹ ሊሞቱ የቻሉትም ጭቃ በመመረግ ላይ የነበረች የሰቀላ ጎጆ ግድግዳውና ምሰሶ በላያቸው ላይ በመደርመሱ ነው ተብሏል። ስድስቱ የቤተሰብ አባላትና ዘመዶቻቸው ወዲያውኑ መሞታቸውን በጽሕፈት ቤቱ የድንገተኛ አደጋና ወንጀል ምርመራ ዋና የስራ ሂደት አስተባባሪ ምክትል ኢንስፔክተር ፈድሉ ጀማል ገልጸዋል። በሌሎቹ 9 ሰዎች ላይ ደግሞ ከባድና ቀላል ጉዳት ደርሷል። በተፈጠረው አደጋ የስድስት ሰዎች ሕይወት ወዲያውኑ ሲያልፍ 9 ሰዎች ደግሞ ከባድና ቀላል የአካል ጉዳት ደርሶባቸው ሆስፒታል እርዳታ እየተደረገላቸው ይገኛል። በአሁኑ ወቅት ከባድና ቀላል የአካል ጉዳት የደረሰባቸው ሰዎች የሕክምና እርዳታ እየተደረገላቸው እንደሚገኝም ምክትል ኢንስፔክተር ፈድሉ ጨምረው ገልጸዋል። ወደ ውጭ ዜናዎች እናልፋለን። ሶማሊያ ጄኔቫ 730 ህጻናት በተመጣጠነ ምግብ እጦት ሞተዋል። ካለፈው ጥር አንስቶ በሶማሊያ የተለያዩ የምግብ ማዕከላት ከሚገኙ ህጻናት ቁጥራቸው 730 የሚጠጋው በተመጣጠነ ምግብ እጦት ህይወታቸው አልፏል ሲል የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ እንደሚለው በረሃብ አፋፍ ላይ በምትገኘው በሶማሊያ ትክክለኛው የሟቾቹ ቁጥር ከዚያም ሊበልጥ ይችላል። የድርጅቱ የሶማሊያ ተጠሪ ዋፋ ሰይድ እድሜያቸው ከ5 ዓመት በታች የሆኑ ቁጥራቸው 1.5 ሚሊዮን የሚጠጋ ህጻናት ደግሞ ለአጣዳፊ የተመጣጠነ ምግብ እጥረት ችግር ተጋልጠዋል። ከነዚህም 385 ሺህ የሕክምና እርዳታ ያስፈልጋቸዋል ሲሉም ገልጸዋል።
ሱዳን ጀነራል አብዱል ፈታህ ቡርሃን ሲቪል ተቃዋሚዎች በጦር ሰራዊቱ ውስጥ ጣልቃ ከመግባት እንዲቆጠቡ ማስጠንቀቃቸውን የሀገሪቱ ዜና ምንጮች ዘግበዋል። ቡርሃን ትናንት ባደረጉት ንግግር ፖለቲከኞች በጦር ሰራዊቱ ውስጥ ጣልቃ መግባትን አቁመው ሲቪል መንግስት መመስረት ላይ ትኩረት እንዲያደርጉ አሳስበዋል። በተያያዘ ዜና አሜሪካ በሱዳን በቅርቡ የሾመቻቸው አምባሳደር ጆ ጎድፍሬ የሱዳን የፖለቲካ ኃይሎች ልዩነታቸውን አጥብበው ሲቪል መንግስት እንዲመሰርቱ ከፍተኛ ጥረት አደርጋለሁ በማለት ተናግረዋል።
ኮሪያ ሰሜን ኮሪያ የጦር መሳሪያ ለሩሲያ እያቀረበች ነው።
ኒውዮርክ ታይምስ የአሜሪካ የደህንነት መረጃዎችን ጠቅሶ እንደዘገበው ከሆነ ሞስኮ በሚሊዮን የሚቆጠሩ ከባድ ተኳሾችንና ሮኬቶችን ከፒዮንግያንግ ትገዛለች። የኒውዮርክ ታይምስ ዘገባ ሩሲያ ከሰሜን ኮሪያ ትገዛለች የተባለው ዝርዝር የጦር መሳሪያ አይነትና ብዛት አልተጠቀሰም። አንድ በስም ያልተጠቀሱ የአሜሪካ ባለስልጣን ጦርነቱ በተራዘመ መጠን ሩሲያ ተጨማሪ የጦር መሳሪያዎችን ከሰሜን ኮሪያ ለመግዛት ትገደዳለች ብለዋል። ባለፈው ሳምንት ደግሞ ሞስኮ የመጀመሪያ ዙር ሰው አልባ አውሮፕላን ከኢራን ስለመቀበሏ የሚጠቁሙ መረጃዎችም ወጥተው እንደነበር የሚታወስ ነው። ውድ ቤተሰቦቻችን ለዕለቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን።